የሚቆርጠው፣ እግዚአብሔር ግን ስር መሰረትን ነው የሚነቅለው። ስለዚህ ከፈራን አይቀር የእግዚአብሔርን ፍርድ ነው። ዛሬ እኮ የእግዚአብሔር ፍርድ እየተናቀ ነው። እግዚአብሔር ይየው፣ እግዚአብሔር ይፍረደው የሚሉ ሰዎች እየተናቁ ናቸው ወገኖች። ግን መፍራት ካለብን እግዚአብሔር ይፍረደው፣ እግዚአብሔር ይየው የሚሉ ሰዎችን ነው። ይግባኝ ለጠቅላይ ፍርድ ቤት፣ ይግባኝ ለጠቅላይ ችሎት ከሚል ሰው ይልቅ ይግባኝ ለሥላሴ የሚል፣ ይግባኝ ለመድኃኔ ዓለም፣ ይግባኝ ለክርስቶስ የሚል ሰው እሱን መፍራት ያስፈልጋል ወገኖች። እሱ ፈራጅ ነው። ስሙ የተመሰገነ ይሁን በእውነት። እሱ ሲፈርድ ደግሞ በትክክል ነው፣ ያለ እንከን ነው የሚፈርደው። አዎ ዝቅ ብሎ ምን ይላል? ቁጥር 6 ላይ ጻድቃን አይተው ይፈራሉ። ምን ማለት ነው? መማሪያ ያደርጉሃል ነው። ዛሬ እኮ ሳይሆን ለብዙ ሰዎች መማሪያ እየሆነ ነው። እኛ እንኳን ይሁን ቁጭ ብለን እየተማርንበት ነው። ስለዚህ ምን አለ? ጻድቃን አይተው ይፈራሉ፣ በእርሱም ይስቃሉ፣ እንዲህም ይላሉ እግዚአብሔርን ረዳቱ ያላደረገ በባለጠግነቱም ብዛት የታመነ በከንቱ ነገር የበረታ ያ ሰው እነሆ ይላሉ። አያችሁ፣ ዳዊት ዛሬ ላይ ተቀምጦ ፍጻሜውን እያየ ነው። አሁን እኮ በስደት ላይ ነው ያለው። አሁን መከራ እየተቀበለ ነው። እሱ ስደተኛ፣ ሳኦል ግን አሳዳጅ ነው። ሳኦል አሳዳጅ ቢሆንም ለጊዜው ፍጻሜው ግን እንደማያምር፣ የዳዊት ፍጻሜ ደግሞ እንደሚያምር አስቀድሞ እየተናገረ ነው ወገኖች። ስለዚህ የህይወታችንን ፍጻሜ ለማወቅ ግድ ኑረን መጨረስ የለብንም። እግዚአብሔርን ካመንን እሱን ከተከተልን ያለ ጥርጥር ፍጻሜያችን የለመለመ ሽምግልናችን ያማረ እንደሆነ የታወቀ ነው ወገኖች። እግዚአብሔርን የማንከተል ከሆነ እንደ ሐሳቡ የማንሄድ ከሆነ ግን ፍጻሜያችን ሽምግልናችን ደረቅ ነው ወገኖች። ቀጥሎ ያለው ቃል ይህንን ነው የሚነግረን። እኔስ በእግዚአብሔር ቤት እንደለመለመ እንደ ወይራ ዛፍ ነኝ። ወይራ ሶስት ነገር አለው። ወይራ ምንም በበረሃ ቢኖር የመጀመሪያው ምን አለው? ልምላሜ አለው። ሁለተኛውስ ጥንካሬ አለው። ሶስተኛውስ ዘይት አለው። እኔ በእግዚአብሔር ቤት ልክ እንደለመለመ የወይራ ዛፍ ነኝ። አንተ ብታሳድደኝም በእግዚአብሔር ቤት ስለምኖር ልምላሜ ብዙ ነው። አዎ የጽድቅ ልምላሜ፣ የቅድስና ልምላሜ ብዙ ነው ማለቱ ነው። በመዝሙረ ዳዊት መዝሙር 1 ላይም እኮ ተናግሯል ቅዱስ ዳዊት። በቀንና በሌሊት ሕጉን የሚያስብ ልክ በወንዝ ዳር እንደተተከለ ዛፍ እንደሚሆን፣ እንደማይደርቅ እንደማይጠወልግ ዛፍ እንደሚሆን አስቀድሞ ተናግሯል ዳዊት። በወንዝ ዳር የተተከለ ዛፍና ከወንዝ ዳር ውጪ የተተከለ ዛፍ ልዩነቱ ምንድን ነው? ከወንዝ ውጪ የተተከለ ዛፍ የዝናብ ጥገኛ ነው። ከርሞ በሚዘንብ ለክረምት በሚመጣ ዝናብ በእርሱ የተጠጋ ነው፣ ወገን ጥገኛ ነው። በወንዝ ዳር የተተከለ ዛፍ ግን የዝናብ ጥገኛ አይደለም። ከዓመት እስከ ዓመት ልምላሜ አለው። ከዓመት እስከ ዓመት ፍሬ አለው። በእግዚአብሔር ቤት ስንኖር ወገኖች የምንሆነው ልክ እንደዛው ልምላሜያችን ይበዛል፣ ፍሬያችን ይበዛል። የቅድስና ፍሬያችን፣ የንስሐ ፍሬያችን ይበዛል ወገኖች። የመጀመሪያው እሱ ነው። ሁለተኛው ጥንካሬ አለ። ወይራ በኖረ ቁጥር ይጠነክራል። የእግዚአብሔርም ሰው በእግዚአብሔር ቤት በኖረ ቁጥር ጠንካራ የሆነ ልቡ እየሰፋ ይመጣል ወገኖች። ጥንካሬ በእግዚአብሔር ቤት ነው ያለው። ብርታት በእግዚአብሔር ቤት ነው ያለው። እንደ ካሌብ በ80 ዓመታችን እንኳን ዛሬም ብርቱ ነኝ ማለት የምንችለው በእግዚአብሔር ቤት ስንኖር ነው ወገኖች። ጠንካራ እየሆንኩ ነው ማለት ነው ቅዱስ ዳዊት። ሶስተኛውስ ዘይት አለው ወይራ። ዘይቱ ደግሞ ጸጋ ነው። በእግዚአብሔር ቤት የሚኖር ሰው ሁል ጊዜ ጸጋው የተትረፈረፈ ነው። በነፃ እንዲያው የሚሰጠው ልዩ ልዩ ስጦታ አለው ወገኖች። እግዚአብሔር የተመሰገነ ይሁን። ዝቅ ብሎ ምን ይላል? ለዓለምና ለዘላለም በእግዚአብሔር ምሕረት ታመንኩ። አሁን የምታመነው በሰይፌ አይደለም፣ በሰራዊቴ ብዛት አይደለም፣ በቤተ መንግስቴ አይደለም። ለዓለምና ለዘላለም በማን ታመንኩ? በእግዚአብሔር ምሕረት ታመንኩ። ወገኖች ከታመናችሁ አይቀር በእሱ ምሕረት ታመኑ።
የብዙ ሰዎች የደግነታቸው ደግነት፣ የመልካምነታቸው መልካምነት፣ የስጦታቸው ስጦታ ይለወጣል ወገኖች። በዓለም ላይ የማይለወጥ የማን ምሕረት ነው? የእግዚአብሔር ምሕረት ነው። በዚህ ምሕረት ልንደገፍ ይገባል። አዎ፣ ዝቅ ብሎ አድርገህልኛልና ለዘላለም አመሰግናለሁ። ዳዊት አሁን ምን ተደረገለት እንዴ? 85 ካህናት እንደሞቱ እኮ ነው የተነገረው። ግን የሞተውም አልሞተም፣ የገደለውም አልገደለም። ወገኖች፣ ገዳይ ራሱን ነው የሚገድለው፣ ሟችም ለእግዚአብሔር ነው የሚሞተው። ለዛ ነው ቅዱስ ጳውሎስ ብንኖርም ብንሞትም ለማን ብሏል? ለእግዚአብሔር ብሏል ወገኖች። እንደውም ዳዊት እያዘነ ያለው ለሞቱት አይደለም፣ ለቆመው ለሳኦል ነው፣ ፍጻሜው ስለማያምር ወገኖች። ስለዚህ አድርገህልኛልና ለዘላለም አመሰግናለሁ። ዛሬም እግዚአብሔርን ማመስገን ያለብን ወገኖች ነገሮች ሲመቻቹ አይደለም። አዎ፣ ስንጠግብ፣ ስንረካ፣ ጸሎታችን ሲደርስ፣ እግዚአብሔር ልመናችንን ሲሰማ ብቻ መሆን የለበትም። በመከራ ውስጥም እያለፍን፣ በማይመቹ ሁኔታ ውስጥም እያለፍን አድርገህልኛልና ለዘላለም አመሰግናለሁ። ምክንያቱም ካልተደረገልን ነገር ይልቅ የተደረገልን ነገር እጅግ በጣም ብዙ ነው ወገኖች። የተደረገልን ነገር ምንድን ነው? በመልኩ በምሳሌው መፈጠር እኮ ነው። ማንም እግዚአብሔር ሆይ ሰው አድርገህ ፍጠረኝ ብሎ ሰው ሆኖ ወደዚች ምድር የመጣ ማንም የለም። የእግዚአብሔር ፈቃድ ነው ሰው ሆነን እንድንፈጠር ያደረገን። ስለዚህ አድርገህልኛልና ለዘላለም አመሰግናለሁ። ከዚህም በላይ ድጋሚ ክርስቶስ በሞቱ ፈጥሮናል ወገኖች። በመስቀል ላይ በመሞት ድጋሚ ወገኖች በአዲስ ማንነት ፈጥሮናል። ይሄ ውለታው የሚረሳ አይደለም። ስለዚህ አድርገህልኛልና ለዘላለም አመሰግናለሁ። የምስጋና ሕይወት ሊኖረን ይገባል። በእውነት የምስጋና ሕይወት ያለው ሰው ትልቅ ልብ ያለው ነው። አዎ፣ ከደረሰበት መከራ ይልቅ የሚደርስለት እግዚአብሔር ታላቅ እንደሆነ የሚያምን ነው። ከመጣበት ችግር ይልቅ የሚመጣለት አይዞህ ልጄ የሚለው አባት እግዚአብሔር ታላቅ እንደሆነ የሚያምን ነው ወገኖቼ። አዎ፣ እግዚአብሔር የምስጋናን ሕይወት ለሁላችን ያድለን። ዝቅ ብሎ በቅዱሳንም ዘንድ መልካም ነውና ስምህን ተስፋ አደርጋለሁ። አያችሁ፣ ቅዱሳን እንኳን ደስ የሚላቸው እኛ በማን ስም ተስፋ ስናደርግ ነው? በእግዚአብሔር ስም ተስፋ ስናደርግ ነው። ደስ ይሰኛሉ። በከንቱ ነገር ደግሞ ተስፋ ስናደርግ ሽምቅቅ ይላሉ፣ ያዝናሉ ወገኖች። ስለዚህ ለቅዱሳን እንኳን የደስታ ምክንያት የምንሆነው በእግዚአብሔር ተስፋ ስናደርግ ነው። ስለዚህ በእግዚአብሔር ሁል ጊዜ ተስፋ አድርጉ ወገኖች። ተስፋ ያለመልማል፣ ተስፋ ያበረታል። ሰው ሁሉ ቆሞ የሚሄደው በሁለት እግሩ እንዳይመስላችሁ በተስፋ ነው። እግዚአብሔር የተስፋ ቃል በልባችን ስለጨመረልን ነው ዛሬ ላይ ነገን ማየት የቻልነው፣ ዛሬ ላይ የበረታ ነው ወገኖች። ስለዚህ የእግዚአብሔርን ስም ተስፋ አድርጉ። አዎ፣ እሱ በተስፋው የታመነ ነው። እሱ በተስፋው የማይጠረጠር ነው ወገኖች። ስሙ የተመሰገነ ይሁን። በአጠቃላይ የምስጋና ሕይወት ይኑረን። እግዚአብሔር የፈጠረን ወደዚች ምድር ያመጣን ለሌላ አይደለም፣ ለምስጋና ነው።
ምስጋና በመቅደስ ዝማሬ በማደሪያ ልሰዋ ጠዋት ማታ ክብሬን የኔ ጌታ። ምስጋና በመቅደስ ዝማሬ በማደሪያ ልሰዋ ጠዋት ማታ ክብሬን የኔ ጌታ። ሰግነት አይመቸኝ ካባዬም ክብር አይሆነኝ፣ ሁሉንም ንቄዋለሁ ያንተን ቤት መርጫለሁ። ሁሉንም ንቄዋለሁ ያንተን ቤት መርጫለሁ። ምስጋና በመቅደስ ዝማሬ በማደሪያ ስዋ ጠዋት ማታ ክብሬን የኔ ጌታ።
የዓለም ዝና ጥበብም ሆኖ መና፣ አንተ ግን ያው አንተ ነህ፣ በሁሉ ትጸናለህ። አንተ ግን ያው አንተ ነህ፣ በሁሉ ትጸናለህ። ምስጋና በመቅደስ ዝማሬ በማደሪያ ልሰዋ ጠዋት ማታ ክብሬ ነህ የኔ ጌታ። ከሰማይ ባይን ታየው በፍቅር ተጎበኘው፣ በባህሪ ባለጸጋ ፈወስከኝ በደም ዋጋ። በባህሪ ባለጸጋ ፈወስከኝ በደም ዋጋ። ምስጋና በመቅደስ ዝማሬ በማደሪያ ስዋ ጠዋት ማታ ክብሬን የኔ ጌታ። ቃልህን ነፍሴ ሰምታ ተዋበች በእልልታ፣ ወደ እግር መረገጫ መስገዴ አለው ብልጫ። ወደ እግር መረገጫ መስገዴ አለው ብልጫ። ምስጋና በመቅደስ ዝማሬ በማደሪያ ተሰዋ ጠዋት ማታ ክብሬን የኔ ጌታ። ምስጋና በመቅደስ ዝማሬ በማደሪያ ሰዋ ጠዋት ማታ ክብሬን